ደምህት የተባለው ድርጅት አመራርና የታጠቀ ኃይል የሻዕቢያን የጥፋት ተልዕኮ በማክሸፍ ወደ ኢትዮጵያ ባደረገው ጉዞ በሻዕቢያ ወታደሮች ላይ ከፍተኛ ጉዳት ማድረሱን የድርጅቱ ሊቀመንበር ሞላ አስገዶም ገለጹ። የብሔራዊ መረጃና ደህንነት አገልግሎት በሞላ አስገዶም ከሚመራው ኃይል ጋር በፈጠረው ሚስጥራዊ ግንኙነት የጥፋት ኃይሎችን ሴራ አክሽፎ ከነ ሙሉ ትጥቁ ወደ ኢትዮጵያ መግባቱን የብሔራዊ መረጃ ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል ማስታወቁ የሚታወስ ነው። አብዲ ከማል ዝርዝር አለው።
የብሔራዊ የመረጃና የደህንነት አገልግሎት ከሀገር ወዳድ ኢትዮጵያውያን ጋር በፈጠረው ሚስጥራዊ ግንኙነት ለዓመታት በኤርትራ መንግስት ሲደራጅ የነበረ የጥፋት ኃይል ከነሙሉ ትጥቁና የሰው ኃይሉ ጋር ወደ ሀገሩ እንዲገባ ማድረግ መቻሉን የብሔራዊ የመረጃና የደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል አስታውቋል። ከሀገር ወዳድ ኢትዮጵያውያኑ ጋር የተጀመረው ግንኙነት ከአንድ ዓመት በላይ የቆየ ነው። በአንድ በኩል ኢትዮጵያ በማስመዝገብ ላይ ያለችው ፈጣን ልማትና እድገት የፈጠረባቸው ተጽዕኖ፣ በሌላ በኩል ደግሞ የሀገሪቱን ልማትና ሰላም ለማደናቀፍ የቆረጠው የኤርትራ መንግስትና የሌሎች ጸረ ሰላም ኃይሎችን የጥፋት አጀንዳ እየተረዱ የመጡና የዚህ የጥፋት ተልዕኮ መሳሪያ በመሆን ማገልገል የለብንም በሚል ጠንካራ እምነት የያዙ የቡድኑ አመራር አባላት በተለያየ መንገድ የኤርትራ መንግስትንና የሌሎች አሸባሪ ኃይሎችን የጥፋት ተልዕኮ በማኮላሸት በጋራ ሲሰሩ ቆይተዋል። በቅርቡ የኤርትራ መንግስትና ግንቦት 7 የተባለው አሸባሪ ጸረ ኢትዮጵያ ድርጅት ባዘጋጁት የህብረት ስምምነት ላይ የስብስቡ ኮር ኃይል የሆነው ዴምህት የተባለው ድርጅት ሊቀመንበርና በሻዕቢያና በግንቦት 7 የተመሰረተው ንቅናቄ ምክትል ሊቀመንበር በመሆን የተመረጠው ሞላ አስገዶም ከመንግስት በተሰጠው ተልዕኮ መሰረት ሌሎች ሀገር ወዳድ ጓደኞቹን በማሳመንና በማደራጀት የሻዕቢያን የጥፋት ተልዕኮ ሲያከሽፉና አጠቃላይ ሂደቱን መንግስት በሚፈልገው መንገድ ሲመሩት ከቆዩ በኋላ ግዳጃቸውን እጅግ አኩሪ በሆነ መንገድ ፈጽመው ኃይላቸውን እንዳለ ከነሙሉ ትጥቁ በመያዝ ወደ ሀገራቸው ተመልሰዋል።
ረዘም ላለ ጊዜ አብረን ስንሰራ ነው የቆየነው። ጊዜው ሲደርስ ደግሞ በዛ ደረጃ መምጣት የቻልንበት ሁኔታ ነው ያለው። በየቦታው የነበረ የሻዕቢያ ወታደር እየተዋጋን እየጠራረግን እንደምታየው ሰው ደክሞ ነው የመጣውና በዚህ ደረጃ ነው የመጣ ነው።
አቶ ሞላ አስገዶምና ሀገር ወዳድ ጓደኞቹ የኤርትራን መንግስት ኢትዮጵያን የማጥፋት ፍላጎት በሚገባ ከተረዱ በኋላ ቶሎ ብለው ወደ ሀገራቸው ለመመለስ ከፍተኛ ፍላጎት የነበራቸው ቢሆንም ከብሔራዊ የመረጃና ደህንነት አገልግሎት በሚሰጣቸው አቅጣጫ መሰረት የሻዕቢያንና የሌሎች የጥፋት ኃይሎችን ተልዕኮና ሴራ እያከሸፉ እንዲቆዩና መጨረሻ ላይ መንግስት በሚወስነው ጊዜና ወቅት ግዳጃቸውን በሚፈለገው መንገድ አጠናቀው እንዲወጡ በተደረሰው መግባባት መሰረት ዘመቻው በከፍተኛ ጥንቃቄ ለረጅም ጊዜ እየተመራ ቆይተዋል ብሏል ግብረ ኃይሉም። አቶ ሞላና ሌሎች ሀገር ወዳድ ኢትዮጵያውያን በኤርትራ መንግስት የሚሰጣቸውን የጥፋት ግዳጅ እንዲመክን በማድረግ መረጃውን አስቀድሞ ለብሔራዊ የመረጃና ደህንነት አገልግሎት በማቀበል አስፈላጊ የሆነ ጥንቃቄ እንዲደረግ በማገዝ ኤርትራ ውስጥ የሚካሄደውን ጸረ ኢትዮጵያ እንቅስቃሴ በተመለከተ ወቅታዊ መረጃ እንዲደርስ በማድረግ ከፍተኛ ሚና ከመጫወታቸውም በላይ ኤርትራ ውስጥ በሚገኙ ሁሉም ተቃዋሚ የሚባሉ ድርጅቶች ዘንድ የአሸባሪው ግንቦት 7 ሊቀመንበር የሆነው ብርሃኑ ነጋ አሜሪካ ተቀምጦ ውህደቱን በሊቀመንበርነት መምራት የለበትም የሚል የጋራ አቋም እንዲያዝ በማድረግ ብርሃኑ ነጋ ተገዶ ወደ አስመራ እንዲገባ ማድረግ ችለዋል። አሸባሪው ብርሃኑ ነጋ በተፈጠረበት ጫና ተገዶ ኤርትራ ከገባ በኋላ እዛው ከሚገኙ የኤርትራ መንግስት ተላላኪዎች ጋር ውህደት ለመፍጠር የነበረውን ከፍተኛ ፍላጎትና ግፊት ሞላ አስገዶምና እሱ የሚመራው ድርጅት ተቀብለው እንዲገቡ ከተስማሙ በኋላ ጸረ ኢትዮጵያ ሴራውን ለማኮላሸት በማግስቱ ኃይላቸውን ይዘው ኤርትራን ለቀው እንዲወጡ በተደረሰው መግባባት መሰረት ውህደቱ ተከናወነ ተብሎ በኤርትራ መንግስትና በተላላኪዎቹ ብዙ ከተባለለት በኋላ አስቀድመው የተሰጣቸውን ግዳጅ በመፈጸም ወሽመጣቸው እንዲቆረጥ አድርገዋል ይላል የግብረ ኃይሉ መግለጫ። በሞላ አስገዶምና በጓደኞቹ የሚመራው ከ800 በላይ የሚሆን በሚገባ የታጠቀና የተደራጀ ኃይል አስቀድሞ በጋራ በተዘጋጀው እቅድ መሰረት በሁመራ በኩል ሀገራቸው እንዲገቡ ታስቦ የነበረ ቢሆንም ጉዞ ከጀመሩ በኋላ በመጨረሻ ሰዓት ላይ ሚስጥሩ ለሻዕቢያ ጆሮ በመድረሱና ከኢትዮጵያ መንግስት ጋር የነበረው ግንኙነት በድንገት ተቋርጦ በዚያ አስቸጋሪ ሁኔታ ላይ ፈጣን የሆነ እርምጃ በመውሰድ እቅዱን ተግባራዊ ማድረግ ችለዋል።
የሻዕቢያው ሁኔታ በመገምገም ትርጉም የሌለው መሆኑ፣ ሻዕቢያ ኢትዮጵያ ከመበታተን ይልቅ ለኢትዮጵያ አንድነት አይሰራም የሚል ነገር ተወያይቶ ነው ተግባብቶ ወደዚህ ደረጃ የደረሰው። ጥምረቱ ምንም ትርጉም የለውም። ትርጉም የለውም ብቻ ሳይሆን ጥምረቱ እንዲሆን ያደረግነው ራሱ እኛ ነን፣ እነሱ አይደሉም። ምክንያት ነበረ ምልህ እኛ ከመንግስት ጋር አብረን እየሰራን በነበርንበት ሁኔታ ስለነበረ ሆን ብለን ነው ጥምረት እንዲደረግ ያደረግነው ፈልጌ ነው። ከአመት በላይ ነው እየሰራንበት የቆየን፣ ያውቃል የመንግስት አካሎች። በፊታችን የቆየው የሻዕቢያ ወታደር እየጠራረግን መውጣት አለብን የሚል ነገር በሶስት አራት ቦታ ላይ ሁሉም ታጋይ እየተዋጋ እኛም መስዋዕት ከፍለናል። የቆሰሉ ጓዶች አሉ፣ ግን ጠራርገን ወጥተናል። እምልህ ሁሉ የታጠቀ ኃይል ነው። ትጥቅ አለው፣ መሳሪያ አለው። በዛ ደረጃም አሁን እዚህ ሶስት እንትን ነው ያለው። በግንባር ደረጃ ሁለት ግንባር ነው የመጣው እዚህ። ስለዚህ ሙሉ ትጥቅ አለው፣ የተደራጀ ኃይል ነው።
የኤርትራ መንግስት በድንበር አካባቢ የነበረ ኃይሉን በፍጥነት ወደ ኡሙ ሀጀር በማንቀሳቀስ መንገድ ዘግቶ ለማቆም ሙከራ ያደረገ ቢሆንም በሞላ አስገዶም የሚመራው ኃይል ኡሙ ሀጀርና ቀጥሎም ሱቅ አልከቲር በሚባል የድንበር ኬላ ላይ የጠበቀውን የሻዕቢያ ሰራዊት ሙሉ በሙሉ በመደምሰስና በጠላት እጅ ሊወድቅ ይችላል ተብሎ የገመተውን ንብረትና ተሽከርካሪ በማቃጠል ወደ ሱዳን ሀምዳይት ተሻግሯል። በጉዞ ላይ እንዳሉ በሁለት ግንባር በኩል በተካሄደው ውጊያ በሞላ አስገዶም የሚመራው አመራር መንገድ በመዝጋት በቅድሚያ ከ400 በላይ የሚገመት ኃይሉ እንዲሻገር ካደረገ በኋላ ቀጥሎም ሞላ አስገዶምና አብዛኛው የቡድኑ አመራር የነበረበት ከኋላ የነበረው ከ300 በላይ የሚሆን ኃይል ወደ ሀምዳይት መሻገር ችሏል። በተመሳሳይ በሌላ ግንባር የነበሩ ቁጥራቸው ከ100 በላይ የሚሆኑ የሞላ አስገዶም ኃይሎች የኤርትራ መንግስት ሰራዊትን ትኩረት ለማዛባት በሶስተኛ ግንባር በኩል በከፈቱት ውጊያ ራሳቸውን ከጠላት ጥቃት እየተከላከሉ በቀጥታ ከኤርትራ ተነስተው ወደ ሁመራ መግባት ችለዋል። በየቦታው ተንጠባጥቦ የነበረ ኃይል አሁንም ወደ ሱዳንና ወደ ኢትዮጵያ መግባቱን የቀጠለ ሲሆን በአሁኑ ወቅት ኤርትራ ውስጥ የቀሩትና መውጣት ያልቻሉት የቡድኑ አባላትም ህሙማን፣ በየቦታው የነበሩ እስረኞች፣ የኪነት ቡድን አባላትና ሌሎች አቅመ ደካሞች ብቻ መሆናቸውን ለማወቅ ተችሏል። ይህ ዘመቻ በድል እንዲጠናቀቅ ከጅምሩ የትግራይ ክልላዊ መንግስት ከፍተኛ ተሳትፎ የነበረው ሲሆን የአማራ ክልላዊ መንግስትና የመከላከያ ኃይላችንም ከፍተኛ አስተዋጽኦ ማድረጋቸውን ጠቅሷል። የኢትዮጵያ ሕዝብ ሰላምና ልማት የቅርብ አጋር የሆነው የሱዳን መንግስትም እነዚህን ታጣቂዎች ሱዳን መሬት ውስጥ ከገቡበት ጊዜ ጀምሮ ከሻዕቢያ ጥቃት በመከላከል አስፈላጊውን ምግብና መጠለያ በማቅረብ በውጊያው ለቆሰሉ የቡድኑ ታጣቂዎች ተገቢውን የሕክምና እርዳታ በመስጠትና በመጨረሻም ኃይሉን ከነሙሉ ትጥቁና ድርጅቱ በተሽከርካሪ እስከ ኢትዮጵያ ድንበር ድረስ በማጓጓዝ በሰላም ወደ ሀገራቸው እንዲመለሱ በማድረግ ላበረከተው ታሪክ የማይረሳው ከፍተኛ አስተዋጽኦ በኢትዮጵያ መንግስት ስም የጋራ የጸረ ሽብር ግብረ ኃይሉ ከፍተኛ ምስጋናውን አቅርበዋል።